የመስዋዕቱ በግ መዘጋጀቱን ሲያይ አብርሃም ሐሴት አደረገ። ይስሐቅ ራሱ ምን ሐሴት ያደርግ? ወይኔ እኔ ነበርኩ እኮ የምሞተው፣ ወይኔ እኔ ነበርኩ ልታረድ የነበረው ለመስዋዕት፣ ወይኔ በእኔ ምትክ ግን ያ የሞት ያ እግዚአብሔር ያዘጋጀው መስዋዕት ይስሐቅ እኔ እናንተ ነን። እንዲህ ካለ ሞት ነው የወጣ ነው። እንዲህ ካለ መስዋዕትነት ኢየሱስ ምትካችን፣ ኢየሱስ ምትካችን። እኔ ስለ እኔ ሌላ ምትክ አላቅም። በእውነት ልሰብክም አልችልም። ምትክ ሆኖ የመጣም የለም። ኢየሱስ ግን ምትክ ሆነ። በሳቤቅ ሐረግ ላይ የታሰረ እሱ ኢየሱስ ነው። ጌታ ይባረክ። የባለፈው የገላትያ ትምህርታችን ምዕራፍ 3 ላይ ነን። ሳምንት ሁለት ቁጥሮችን አይተናል። 14 እና 15ን ሳምንት ተመልክተናል። 16 ላይ እንዲህ የሚል በጣም ድንቅ ቃል አለ። እንደዚህ ይላል፣ ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው። ይሄ ታሪክ የሚገርማችሁ በዘፍጥረት መጽሐፋችን ላይ ደጋግመን ስንመለከት እግዚአብሔር ለአብርሃም ኪዳንን ሲገባ፣ እግዚአብሔር ለአብርሃም ይሄንን ተስፋ ሲሰጠው ከአብርሃም ጋር እግዚአብሔር የሚያወራው ምን ብሎ ነው ብሎ ይሄ ቁጥር ይናገራል። እግዚአብሔር ነው ለአብርሃም ይሄንን ተስፋ የሰጠው። ግን ለአብርሃም ይሄንን ተስፋ እግዚአብሔር ሲሰጠው እንዲህ እያለ ነው የሚያወራው። ተስፋው ለዘርህ እያለ ያወራዋል። ከአብርሃም በኋላ እኮ ወይም በአብርሃም ውስጥ እኮ እጅግ ብዙ የሆነ ምን አለ? ህዝብ አለ። እግዚአብሔር ግን ለብዙ ሰው እንደሚያወራ ለዘሮችህ አይለውም። ለአንድ person እንደሚያወራ ግን ለዘርክ ይለዋል። ያም ለካ ለዘርክ ተብሎ የተነገረው ተስፋ ያ ለዘርህ የሚለው ቃል ዘሩም ክርስቶስ ኢየሱስ ነው ይላል። እና ለአብርሃምና ለዘሩ የተነገረው ያ ተስፋ፣ ዘሩ የተባለው ያ ተስፋ ማን ነው? ክርስቶስ ነው። እና ያ ለአብርሃም የተነገረው ለዘርህ የተባለው ያ ተስፋ ክርስቶስ ኢየሱስ ከሆነ በክርስቶስ ኢየሱስ መምጣት ይሄ ተስፋ ፍጻሜን አግኝቷል። አሁን ሌላ ተስፋ እንጠብቃለን እንዴ? አንጠብቅም። ለዘርህ ብሎ እግዚአብሔር ሲናገረው የነበረ ይሄ ተስፋ በክርስቶስ ኢየሱስ መምጣት ምክንያት ይሄ ተስፋ ምንን አግኝቷል? ፍጻሜን አግኝቷል። እንደገና ለዘርህ ይለዋል። ማንን? አብርሃምን። ለዘርህ እያለ ግን እግዚአብሔር የሚያወራው ዘርህ ብሎ የሚጠራው ማንን ነው? ክርስቶስን ነው አለ። ይሄንን የዕብራውያን ጸሐፊ ምዕራፍ 2 ላይ ቁጥር 14 ላይ ስለ ኢየሱስ ሲናገር ኢየሱስም ይላል የመላእክትን ሳይሆን የአብርሃምን ዘር ይዞ መጣ ይለናል። ስለዚህ ኢየሱስ የአብርሃም ዘር ነው። ኢየሱስ የዳዊት ስር ነው። አሜን። ኢየሱስ ጌታ ነው። እና ዘርህ እያለ የሚያወራው ማንን ነው ማለት ነው? ክርስቶስ ኢየሱስን ነው። እና ይሄ የተገባልን ተስፋ ማን ነው ማለት ነው? ክርስቶስ ኢየሱስ ነው። እና አሁን የምንጠብቀው ምንም አይነት ተስፋ የለም። ይሄ ተስፋ በክርስቶስ ኢየሱስ መምጣት እንዴት ፍጻሜን እንዳገኘ ወደ ታች ያሉትንም ቁጥሮች ጭምር እያነበብን እንመለከታለን። አሁን እዚህ ጋር ስንመለከት ሕጉ ከ430 ዓመት በኋላ የተሰጠ ነው። የሕጉ መሰጠት ይሄንን ተስፋ ምን አላረገውም ብለናል? አልለወጠውም። እነዚህ ሁለቱ ኪዳኖች ግን የተለያዩ ኪዳኖች ናቸው። ምናልባት የአይሁድ ሕዝብ የሕጉ መሰጠት የመጀመሪያውን ተስፋ የሻረው ወይንም ያስቀረው መስሏቸው ነበረ። ሁለቱ ኪዳኖች ግን ምን ያሉ ኪዳኖች ናቸው? የተለያዩ ኪዳኖች ናቸው። ሕጉን ስትመለከቱ፣ ሕግንና ተስፋን ስንመለከት የመጀመሪያው ሕጉ የሚጠይቀው ስራን ነው። ሕጉ የሚጠይቀው ምንድን ነው? ስራን ነው። ተስፋ ደግሞ የሚጠይቀው እምነትን ነው። ስለዚህ ሁለቱ ኪዳኖች ይለያያሉ። ሕጉ ስራ ይጠይቃል፣ ተስፋው ደግሞ እምነትን ይጠይቃል። ምክንያቱም ለአብርሃም እግዚአብሔር ይሄንን ተስፋ ሲገባለት የገባለትን እግዚአብሔርን አብርሃም ምን አለ ነው የሚለው? አመነ። አመነና ይሄ እምነቱ ነው ጽድቅ ሆኖ ምን አረገለት ይላል? ተቆጠረለት። ለአብርሃም ጽድቅ ሆኖ የተቆጠረው ምኑ ነው አለ? እምነቱ ነው። ስለዚህ ይሄ ተስፋ ሁልጊዜ ከኛ ምንን ይፈልጋል? እምነትን ይፈልጋል። በእምነት ነው ተስፋው ፍጻሜን ያገኘው። አሜን። ወደ ታች እምነትን በጣም ስለሚያወራው ነው። ለምሳሌ ሕጉን ስትመለከቱ በጣም በዘዳግም ላይ ደጋግሞ ይናገራል። የሕጉንና የተስፋውን በረከት ልዩነት ተመልከቱ። ሕጉ ለምሳሌ እግዚአብሔር ምን ይላል? ብትታዘዘኝ፣ ብታደርግ፣ ብትጠብቅ በሕይወት ትኖራለህ ይላል። አሁን ሕግ መደረግን ይፈልጋል ወይንም ማድረግን። እግዚአብሔር ሕጉን ስንታዘዘው፣ ስንጠብቀው፣ ስናደርገው ነው በሕይወት የምንኖረው። ስለዚህ ሕግ መደረግ ይፈልጋል፣ እንድንታዘዘው ይፈልጋል። እግዚአብሔር ግን ለአብርሃም የገባው ይሄ ተስፋ እንድንታዘዘውና እንድናደርገው ሳይሆን፣ ለምሳሌ ሕግ መታዘዝ የሚለውን አንድ ምሳሌ ልንገራችሁ። እሺ ብትሉ፣ ኢሳይያስ 1:18 ምሳሌ ነው። እሺ ብትሉ፣ ብትታዘዙ የምድርን በረከት፣ አሁን ይሄንን በረከት ለመብላት ምን ይፈልጋል? መታዘዝ ወይም አድርግ የተባልከውን ባደረክ ጊዜ ይሄን በረከት ትበላለህ። አብርሃም ጋር ግን እግዚአብሔር ሲመጣ ታላቅ ሕዝብ አደርግሃለሁ፣ ምዕራፍ 12 ዘፍጥረት፣ ታላቅ ሕዝብ አደርግሃለሁ፣ እየባረኩ እባርክሃለሁ፣ አንተ የረገምከው ይረገማል፣ የባረከውን እባርካለሁ ሲል አብርሃም እዚህ ተስፋ ውስጥ ስትታዘዘው ወይም ይሄን ተስፋ ስታደርገው እባርክሃለሁ ነው የሚለው እግዚአብሔር አይደለም። አንተን እንድባርክክ ይሄን አድርግ ያለው ነገር የለም። የመጀመሪያው ከሀገርህ ውጣ፣ ከዘመዶችህ ውጣ፣ ወዴት? እኔ ወደማሳይ ምድር። ከዛስ በኋላ እባርክሃለሁ ነው ያለው። ይኸውልህ ተስፋ እባርክሃለሁ ነው ያለው እንጂ ገና አንተ በምታደርገው ነገር በረከት ወደ አንተ ይመጣል አላለም። አብርሃም እባርክሃለሁ ሲባል፣ ታላቅ ሕዝብ አደርግሃለሁ ሲባል ወዲያው ይሄንን ተስፋ የነገረውን እግዚአብሔርን አመነ ይላል እንጂ መታዘዙን በእምነት ሆነ ይላል። አሜን። እባርክሃለሁ አልከኝ፣ አበዛሃለሁ አልከኝ፣ ታላቅ ሕዝብ አደርግሃለሁ አልከኝ። ስለዚህ የተናገርከውን አንተን አምንሃለሁ ሲል እምነቱ ጽድቅ ሆኖ እና ለአብርሃም የተባረከው በእምነት እንጂ በመስራት ነው አይደለም። ስለዚህ ሁለቱ ኪዳኖች ይለያያሉ። ሕግ በማድረግ ነው፣ ተስፋው ግን በማመን ነው። አሜን። ኢየሱስ ጌታ ነው። እና አብርሃም ስላመነ ነው። እና ሕጉ ሁሌ ከሰው የሚጠይቀው ምንን ነው? ስራን ነው። ተስፋው ደግሞ የሚጠይቀው ምንን ነው? እምነትን ነው። ስለዚህ ሁለቱ ኪዳኖች ይለያያሉ። እስቲ የሚቀጥለው ቁጥር ላይ እንምጣና ቀጣዮቹን እንመልከት። እንደሚናገር ለዘርህ ይላል፣ እርሱም ክርስቶስ። ስለዚህ ዘሩ ማን ነው? እግዚአብሔር አብርሃምን ሲያወራ ለዘርክ እያለ ያወራው ለአንድ ሰው እንደሚያወራ ነው። ያም ዘርክ የተባለው ክርስቶስ ነው። ቀጣዩን እንመልከት። ይህን እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርሰውም። ይሄም ባለፈው ብለናል አይደል? ሕጉ የተሰጠው መቼ ነው? አስቡት። ከ430 ዓመት በኋላ የተሰጠ ይሄ ሕግ አለ እግዚአብሔር የተናገረውን የተስፋ ቃል እስኪሽር ድረስ አያፈርሰውም። ያውም የሚገርማችሁ እግዚአብሔር የተናገረው የተስፋ ቃል ምን ያለ ነው ይላል? የተረጋገጠ ነው። አሜን። ተስፋው የተረጋገጠ ነው። ይሄንን ተስፋ ሊሽር አይደለም ሕግ የመጣው። ስለዚህ ከ19 እስከ 20 ብታነቡ ሕጉ የመጣበትን ዓላማ ይነግረናል። ተስፋን ለመሻር አይደለም ሕግ የመጣው። ተስፋውን ለማፍረስ አይደለም ሕግ የመጣው። ታዲያ ለምንድን ነው? በጣም በስፋት ተመልክተናል ከዚህ በፊት ባሉ ክላሶች። ታዲያ ለምንድን ነው ተስፋውን ሊሽር አልመጣም ቃሉን ያለን? እንደውም በእግዚአብሔር የተረጋገጠውን ይሄንን ኪዳን ይሄንን ተስፋ እስኪሽር ድረስ ምን አያረገውም አለ?
አያፈርሰውም። ለምን? የመጀመሪያ ቁጥር 14 ላይ ሳምንት ምን አይተናል? የሰው ኪዳን እንኳን አይደለ? የሰው ኪዳን እንኳን ምን ያለ ነው አለ? የጸና ነው። የዛን ያህል ያልተረጋገጠ የሰው ኪዳን እንኳን የጸና ከሆነ የተረጋገጠው የእግዚአብሔር ተስፋ በዚህ ሕግ መፍረስ አይችልም። እና ሕጉ ሊያፈርስ ወይንም ሊሽር ምን አላለም ማለት አልተሰጠም። እግዚአብሔር የገባልን ተስፋ እርግጠኛ ነው። አሜን። ለዚህ ነው አብርሃምን ስትመለከቱት በሮሜ መጽሐፍ ላይ ከምዕራፍ 4 ጀምሮ፣ ምዕራፍ 4ን ከቁጥር 18 ጀምሮ ብታነቡ ስለ አብርሃም የሚደንቁ quality ዎች ይናገራል። አንደኛው ይላል አብርሃም ተስፋን ይዞ አመነ ይለናል። በቃ ለአብርሃም ከእግዚአብሔር አፍ የወጣው ይሄ ተስፋ ምን የሚል ነው ማለት ነው? የሚጨበጥ ነው። ተስፋ እኮ የምትጨብጠው አይደለም አይደለ? አብርሃም ግን ተስፋን ይዞ አመነ ካለ ለሱ ይሄ ተስፋ ተይዞለታል፣ ተረጋግጦለታል። ምክንያቱም ተናጋሪው ማን ነው? እግዚአብሔር ነው። አሜን። እና አብርሃም ምን ይዞ? ተስፋን ይዞ አመነ። እንደውም እኮ አልመን ቢል አብርሃም እንዳያምን የሚያደርግ በጣም ብዙ ማስረጃ አለው። ሁለት ማስረጃ አለው። አንደኛ የራሱ ስጋ፣ ሁለተኛ ሙት የሆነ የሚስቱ ማህፀን። ሁለት ማስረጃ አብርሃም አለው። ሙት የሆነ ማህፀን ይዞ፣ ሙት የሆነ ስጋ ይዞ ግን ምንድን ነው ይላል? የተስፋውን ቃል የተናገረው እግዚአብሔር ሊፈጽመው እንደሚችል አጥብቆ እየተረዳ እንደውም ክብር ሰጠ። ይሄንን የኔን ስጋ አላምንም፣ ከኔ ስጋ፣ ከኔ እርጅና፣ ከኔ እድሜ፣ ከሚስቴ ማህፀን በላይ የተናገረው የተስፋ ቃል እርግጠኛ ነው አለ። አሜን። ኢየሱስ ጌታ ነው። ተስፋ እንደዚህ ነው። አብርሃም ግን እግዚአብሔርን ያምነው ስለነበረ የእምነቱ ጥግ ሙት ከሆነ ከዚህ ማንነት እግዚአብሔር ዘር ማውጣት ከቻለ፣ እግዚአብሔር ልጅ ማውጣት ከቻለ፣ የተሰዋን ማስነሳት፣ የሞተን ማስነሳት ይሄ ለእግዚአብሔር ቀላል ነው አለ። ሄጄ ሚስቴንም ማማከር አያስፈልግም። የእምነቱን ጥግ የምትመለከቱት ልጁን ይስሐቅን ምን እያለ ነው የሚጠራው? ልጄ ሆይ ና ለእግዚአብሔር ሄደን መስዋዕትን ሰውተን እንመለሳለን ነው የሚለው። አዎ ይስሐቅ እንደሚቀር ሳይሆን እንደሚመለስ ያምናል። አንተ ካላየው አላምንም የምትል ሰውየው ግን እሰዋዋለሁ ስመለስ ይዤው ነው። እኛ እኮ ካልጨበጥን እንኳን አናምንም። እሰዋዋለሁ ይላል። ስለዚህ ልጄ እንሄዳለን፣ እንሰዋለን፣ ደግሞ እንመለሳለን። ይሄ አንዴ ብቻ ነው እንዳትሉ፣ ዕቃ ያስያዛቸው ሎሌዎች ነበሩ። እግዚአብሔር ወዳለው ወደ ሞሪያም ተራራ ሲደርስ እንዲህ አለው ሎሌዎቹን፣ እናንተ በዚህ ቆዩን። አሁንም ቃሉ ቆዩን ነው። እናንተ በዚህ ቆዩን፣ እኔና ልጄ ግን ሄደን ለእግዚአብሔር ሰውተን እንመለሳለን። ምን አይነት እምነት ነው! እግዚአብሔር ቆይ አብርሃም ይስሐቅ ነው ጥያቄ የጠየቀው። እንጨቱ ሲረበረብ ይስሐቅ ሲታሰር፣ የዕብራውያን ጸሐፊ ነው በደንብ የሚፈታው። ቅድም ያልኳችሁ ዕብራውያን 2 ላይ እዛ ላይ ሲናገር ምን ይላል? በሕይወት እያለን በሞት ፍርሃት ለታሰርን ለኛ ነፃ እንዲያወጣን በስጋና በደም ኢየሱስ ተካፈለ ይላል። በሕይወት እያለን በምን በሞት ፍርሃት ምን ብለን ለነበረ ታስረን። አሁን ይስሐቅ ነው እዚህ ጋር ምሳሌው። በሕይወት እያለ ይስሐቅን አባቱ ምን አረገው? አሰረው፣ እጁንም እግሩንም መረብረቢያው ላይ አጋደመው። አሁን ልጁ በሕይወት ነው ያለው፣ ሊሰዋ ነው። ምን ብሎ ነው ያለው? ታስሮ። በሕይወት እያለ ልትገሉት ስታስሩ፣ ይሄ ሰው በሕይወት እያለ በምን ውስጥ ነው አሁን ይስሐቅ? በሞት ፍርሃት። ወይኔ የመስዋዕቱን በግ እግዚአብሔር ያዘጋጃል እያልክ አታለልከኝ። ለካ እኔ ነኝ የምሰዋው። በሕይወት እያለ በሞት ፍርሃት ውስጥ ነበር። ቢላውን አንስቶ የምር እስኪያስቀምጥ የምሩን እንደሆነ እምነቱን እግዚአብሔር አየ ይመስለኛል። የሆነ ደረጃ እንኳን ደርሷል። ወዲያው ከሰማይ ነው ድምፅ የመጣው፣ አብርሃም በእርግጥ እንደምትወደኝ አንድ ልጅን እንዳልከለከልከኝ አሁን አወቅኩኝ፣ በስሜ እምላለሁ አለ። ያውልክ የመስዋዕቱ በግ፣ እሱ የመስዋዕቱን በግ እግዚአብሔር ያዘጋጃል እያለ ነው የሄደው።
ያውልክ ሳቤቅ የተባለ ሐረግ ላይ የመስዋዕቱ በግ በቃ ይስሐቅን ፍታው አለው። አሁን በሞት በህይወት እያለ የሞት ፍርሃት ውስጥ የነበረ ሰው ድንገት ስትፈቱ፣ ለዚህ ነው ኢየሱስ ይላል በህይወት እያለን በሞት ፍርሃት ውስጥ ለነበርን ነፃ እንዲያወጣን በስጋና በደም ተካፈለ። ኢየሱስ ጌታ ነው። ለእኛ ነፃ መውጣት ኢየሱስ በስጋና በደም ተካፈለ። አንዳንዴ ከማርያም መወለዱ የሆነ ስለ ማርያም ልናወራ እንዳልሆነ ይግባችሁ። ኢየሱስ በስጋና በደም ሲካፈል እንዲካፈል ያደረገው ትልቅ case ስላለ ነው። እሱም እኔና አንተ በህይወት እያለን በሞት ፍርሃት፣ ኢየሱስ ግን በስጋና በደም በመካፈሉ ከዚህ ከሞት ፍርሃት ነፃ ወጣን። በኢየሱስ ስም ነፃ ወጣን። በኢየሱስ ስም ነፃ ወጣን። የሞት ፍርሃት ተነሳ። ለዚህ ነው ዮሐንስ ወንጌል 8 መጥቶ ኢየሱስ አብርሃም ቀኔን ያይ ዘንድ የመስዋዕቱ በግ መዘጋጀቱን ሲያይ አብርሃም ሐሴት አደረገ። ይስሐቅ ራሱ ምን ሐሴት ያደርግ? ወይኔ እኔ ነበርኩ እኮ ምሞተው፣ ወይኔ እኔ ነበርኩ ልታረድ የነበረው ለመስዋዕት፣ ወይኔ በእኔ ምትክ ግን ያ የሞት ያ እግዚአብሔር ያዘጋጀው መስዋዕት ይስሐቅ እኔና አንተ ነን። እንዲህ ካለ ሞት ነው የወጣ ነው። እንዲህ ካለ መስዋዕትነት ኢየሱስ ምትካችን፣ ኢየሱስ ምትካችን። እኔ ስለ እኔ ሌላ ምትክ አላቅም። በእውነት ልሰብክም አልችልም። ምትክ ሆኖ የመጣም የለም። ኢየሱስ ግን ምትክ ሆነ። በሳቤቅ ሐረግ ላይ የታሰረ እሱ ኢየሱስ ነው። ሃሌሉያ! ኢየሱስ ነው መስዋዕት የሆነልን። ዝም ብለን ገነት የገባን አይምሰልን። አሜን። ኦ አብርሃምን ምን አይነት እምነት ነው? እንዴት ነው እግዚአብሔርን የተረዳው? ሰዋ ሲባል እሺ የሚያስብለው ለእግዚአብሔር ክብርን እየሰጠ ይላል፣ የተናገረውን እንደሚፈጽም። ሳራ ምናልባት ቆይታ አይደል? ሳምንት ብያቸዋል። ዕብራውያን 11 ቆይታ ነው የምትሄደውን የራሷን መንገድ ሄዳ ሄዳ ሄዳ። እኔ የአብርሃምና የሳራ እምነት እኩል ነው ብትሉኝ አልስማማም። ለምን መሰላችሁ? እግዚአብሔር አብርሃምን እየጠራ ምዕራፍ 15 ምዕራፍ 17 ዘርክ እንደ አሸዋ ቁጠር እስቲ አሸዋ ቁጠር እስቲ የምድር ከዋክብት የሰማይ ዘርክ እንዲህ ነው ሲለው እየተሞላ ይመጣል። በቤቴ ያለ ኤሌዘር ይወርሰኛል የምትለው no አይወርስክም፣ እሱ አይወርስክም፣ ከጉልበትክም ይወጣ ይለዋል። አሜን እያለ ሰውየው በሚገርም ቃል እንደውም 17 ላይ ነው እግዚአብሔር ምን አለው? አንተ አብርሃም፣ የገባው ነገር ያለ ይመስለኛል። አብርሃም እኔ አምላክ እግዚአብሔር ኤልሻዳይ ነኝ፣ በፊቴ እሱ በፊቴ ተመላለስ፣ እኔ ኤልሻዳይ ነኝ ይለዋል። ሳራ ደግሞ መጣችና ይሄንን የሚያክል ትንቢት የሰማ ሰው አብርሃም የሴት ልማዱ ከኔ ተቋርጧልና በቤቴ ካለች ከአጋር ግባና ልጅ ውለድ፣ ከሷ በሚወለድ እኔ እታነጻለሁ አለችው። ሳራ የምትፈልገው በአጋር ፊት እንዲመላለስ፣ እግዚአብሔር የሚፈልገው በሱ ፊት እንዲመላለስ። ግን የሚገርመው ከእግዚአብሔር ይልቅ ማንን ሰማ ይላል? ሚስቱን ሰማና በአጋር ፊት ተመላለሰ። ዛሬ ከእግዚአብሔር ይልቅ ሁኔታን አትመን፣ እግዚአብሔርን እመን። የተስፋውን ቃል የተናገረ እግዚአብሔር እርሱ ሊፈጽመው ይችላል። እግዚአብሔር በፊቴ ተመላለስ ሲለው ሳራ ምን ልትለው እንዳለ እግዚአብሔር ያውቃል። እሷ ግን በአጋር ፊት ተመላለስ አለችው። እሷ የጠበቀችው ነገር ነበር። ከእርሷ በሚወለደው እኔ እታነጻለሁ። እግዚአብሔር እኮ እንደ ተስፋው ቃል የሚወለደው ከአብርሃም እንጂ የተነገረው የተስፋው ቃል ይስሐቅ እንደሚመጣ እንጂ እስማኤል አይደለም። እንዳሰበችው አልሆነም። አጋርም ጸነሰች። ያው በአጋር ፊት ተመላልሶ ነበርና አጋር ምን አረገች? ጸነሰች። እስክትወልድ እንኳን አልጠበቀችም። ገና ስትጸንስ እመቤቲቱን ማቃለል ጀመረች። ማረኝ አብርሃም ነው ያለችው። ወይኔ ማረኝ ያኔ ግባ ብዬ ካለችው እኔ ምታነጽ መስሎኝ በቃ አሁን አውጣልኝ ከቤቴ እስክትል ነው ያደረሰው። ሳራ የራሷን መንገድ ሄዳ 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 ነው። ዕብራውያን 11 ላይ የትኛውም እንደማያዋጣ ስታውቅ ምን አለች ይላል? የተስፋውን ቃል የሰጠ እግዚአብሔር የታመነ እንደሆነ ስለቆጠረች ዘር ለመጸነስ እንኳን እድሜዋ ካለፈ በኋላ መጸነስ የምትችልበትን ኃይል በእምነት አገኘች ይላል። ምኗን ስትቀይር? አቆጣጠሯን፣ አመለካከቷን ቀየረችና ኦ የተስፋውን ቃል የሰጠ እግዚአብሔር እርሱ የታመነ ነው አለች። እድሜ አይደለም የታመነው፣ ማየው የወር አበባ አይደለም የታመነው፣ ተናጋሪው እግዚአብሔር የታመነ ነው አለች። አቆጣጠር ቀየረች። ታማኝ ነው ስትል፣ ታማኝ ነው ስትል ያን ጊዜ ዘሯ ካለፈ በኋላ እንኳን መጸነስ የምትችልበትን ኃይል በእምነት አገኘች። እግዚአብሔር የተናገረው ተስፋ እንደሚፈጸም የተረጋገጠ ነው። ስለዚህ ምንድን ነው አለ? በእግዚአብሔር የተረጋገጠው ኪዳን የተስፋው ቃል እስኪሽር ድረስ አያፈርሰው። እና ተስፋው ምን ያለ ነው? እስቲ የተረጋገጠ በሉኝ። ተስፋው ምን ያለ ነው? ተስፋው ምን ያለ ነው? ከ430 ዓመት በኋላ የመጣው ሕግ ይሄን ተስፋ አይሽረውም። ይሄን ተስፋ አያፈርሰውም። ተስፋው የጸና ነው። ተስፋው እኮ ለኢየሱስ ለዘር ተብሎ የተገባ ኪዳን ነው። ስለዚህ ሕጉ የተሰጠበት ዓላማው ምንድን ነው ብሎ ሲናገር ሰዎችን ከኃጢአት ነፃ ሊያወጣ ሳይሆን ሰዎች ከዚህ ኃጢአታቸው ነፃ መውጣት እንደማይችሉ አውቀው ይሄን ሕግ በመፈጸም ማንም ሰው ነፃ ሊወጣ ስለማይችል እንደማይችል አውቀው እነሱ ነፃ የሚያወጣ አዳኝ እንዲፈልጉ ማድረግ ነው። የማስራ የሕጉ ስራ አዳኝ እንድትፈልጉ ማድረግ። ማንም ሊጠብቀው ስለማይችል ሊያድነን የሚችል አዳኝ እንድንፈልግ ሕጉ ነው የገፋን። ስለዚህ ይሄንን አንድ ነገር እንመለከታለን። የሕጉ ዓላማ አዳኝ እንደምንፈልግ በራሳችን እንደማንችል አውቀን አዳኝ ፍለጋ እንድንመጣ የሚያደርግ ነው። ሁለተኛው ሕጉ በብርሃን የሰዎችን ኃጢአት ስለሚገልጥ ከዛስ ወደ ብርሃን እንድንመጣ ነው የሚያደርገን። ስለዚህ ሕጉ ይሄን ያደርጋል። ባለፈው የሰጠሁት ምሳሌ በቂ ነው። ለምሳሌ ሕጉን በምን መስለነዋል? በመስታወት። አንድ የፊት መስታወት ወይም ልብስ የምንለብስበትን የቁም ሳጥን መስታወት ብትመለከቱ መስታወቱ ያለብኝን ቆሻሻ ያሳየኛል፣ ይጠቁመኛል፣ ይነግረኛል እንጂ ያንን ነገሬን ምን አያረግም፣ አያነሳም፣ አያጸዳኝም። ሕግ ይሄ ነው። ሕግ ያለብህን ይጠቁማል፣ የሆንከውን ይጠቁማል። ስለዚህ ነፃ የምትወጣበትን መንገድ እንድትፈልግ ያደርጋል። ልክ መስታወቱ ሲጠቁምህ ሄደህ ውሃ እንደምትፈልግ ሕጉ እንድንፈልግ ነው ያደረገን። አሜን። ቀጣዩዋን እንመልከት። ቁጥር 18 ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። ተመልከቱ። ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ምን አረገ ይላል? ተጨመረ። እዚህ ጋር አሁን አንድ የሚያሳየን ነገር አለ። ርስት በሕግ ቢሆን አለ እንግዲያስ በተስፋ ቃል አይሆንም ነበር። ርስቱ እግዚአብሔር ባለፈው የገባልን የተስፋው መንፈስ ቅዱስ አይደል? ይሄ መንፈስ ቅዱስ እንደገና በእምነት ያገኘነው ጽድቅ፣ በእምነት ያገኘነው ደህንነት፣ እነዚህ እኮ አለ በምን ቢሆን በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። ስለዚህ የተስፋውን ቃል እግዚአብሔር ለአብርሃም ምን ብሏልና? ሰጥቷልና ምትል ቃል ናት ያለች። የማይሆነው ለምንድን ነው? ርስቱ በሕግ የማይሆነው ለምንድን ነው? እግዚአብሔር ለአብርሃም ምንን ስለሰጠ? የተስፋን ቃል ሰጥቷልና። ምን ብሎ? መንፈስ ቅዱስንም እንዲሁም ጽድቅን ደህንነትን በምን እንደምናገኝ በእምነት እንደምናገኝ ይሄንን ተስፋ እግዚአብሔር ለአብርሃም ሰጥቷልና። ስለዚህ ርስቱ በምን አይሆንም? በሕግ አይሆንም። እንግዲህ ይላል የሮሜ 4:14፣ እንግዲህ ከሕግ የሆኑት ወራሾች ከሆኑ እምነት ምን ሆኗል? በቃ ውርስ በሕግ ከሆነ እምነት ምን ሊሆን ነው? ከንቱ ሊሆን ነው። ውርስ ግን በምን ሆነ? በእምነት። አሜን። ቀጥሎ የሚናገረው ሕግ በመሰጠቱ ምክንያት ኃጢአት እንደውም ጨምሮ ገባ ነው የሚለው እና የሕጉ መሰጠት ኃጢአተኛውን አበዛ እንጂ አልቀነሰም። አሁን ጊዜ ስለሌለኝ አላነብላችሁም። እናንተ ሮሜ 7ን አንብቡ። ጳውሎስ ሕግ ሳይኖር በፊት ምን አይነት life እንደነበረው፣ እንደውም ሕጉ በመምጣቱ እንዴት የሚፈልገውን ሳይሆን የማይፈልገውን እንዲኖር እያደረገው እንዳለ። ስለዚህ የሕጉ መምጣት እንደውም ምን ጨመረ ይላል? ኃጢአትን መተላለፍን ጨመረ። ቁጥር 19፣ እንግዲህ ሕግ ምንድን ነው? ጥያቄ ምልክት። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ ይላል። ስለዚህ ተስፋ የተሰጠው ምን ነበር? ማን ነው ተስፋ የተሰጠው ዘር? ማን ነው? አሜን። ስለዚህ የሕጉ ዓላማ ተስፋ የተሰጠው ዘር አለ። ያ ተስፋ የተሰጠው ዘር እስኪመጣ ድረስ፣ አሁን ዘሩ ከመጣ አገልግሎቱ already የለም ማለት ነው። እስኪመጣ ድረስ በምንድን ነው? በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። እግዚአብሔር ሕጉን ሲሰጥ በማን በኩል ነው? በሙሴ። አሁን ሕጉ ሲሰጥ መካከለኛ ማን ነው ካላችሁኝ ሙሴ ነው። ለምን? ዮሐንስ ወንጌል 1 ላይም ይናገራል። ሕግ በማ ተሰጠ ይላል? በሙሴ። ስለዚህ እግዚአብሔር ለእስራኤል ሕዝብ ኪዳን ሲገባ በማን አማካኝነት ነው? በሙሴ አማካኝነት ነው። ስለዚህ ሕጉን የተቀበለው ማን ነው? ሙሴ ነው። መካከለኛ ነው ሙሴ። ሙሴ ብቻ ሳይሆን ደግሞ አለ በመላእክትም አጃቢነት ይላል። አሁን የተለያዩ Bible ኦች refer አድርጌ ነበር እና ይሄ ሕግ ሲሰጥ የመላእክቶች ማጀብ ነበረ። በመላእክቶች አጃቢነት ነው ይሄ ሕግ፣ ይሄ ስርዓት ለማ የተሰጠው? ለሙሴ የተሰጠው። የሚገርማችሁ ሕጉ ሲሰጥ ሙሴንም መላእክትንም ነበሩ መካከለኛ። የሚገርማችሁ ግን እግዚአብሔር የሰጠው ተስፋ ግን የመላእክትም የሰውም መካከለኛነት ሳይገባ እግዚአብሔር ራሱ ቀጥታ መጥቶ ለአብርሃም ይሄን ተስፋ ገባ። አሜን ሃሌሉያ። ተስፋው ከሕጉ ይለያል። እግዚአብሔር ሕጉን ሲሰጣቸው በሙሴ በኩል ነው። መካከለኛ አለ፣ መካከለኛ አለ። ሙሴ ሕጉን የተቀበለ። ለዚህ ነው የሆነ ነገር በተከሰተ ቁጥር እግዚአብሔር ሙሴን ይጠራል። አየክ ሙሴ፣ ሕዝብክን አየክ ይለዋል። ሙሴም ጣልቃ ይገባል። አረ እግዚአብሔር ምን ነካክ? ሕዝቡን እንደዚህ አድርጎ አውጥቶ ከነአን ማስገባት አቃተው አትባልም? አረ እባክህን እነሱን ከምታጠፋ እኔን ከሕይወት መዝገብ ደምስሰኝ እያለ በእግዚአብሔርና በሕዝቡ መካከል ማነው መካከለኛ? ሙሴ ነበረ። Even ዘጸአት 14 ስትመለከቱ ቀይ ባህር ሲገጥማቸው ህዝቡ እንዳለ ማ ላይ ጮኸ ነው የሚለው። በቃ የነሱ መካከለኛ ሙሴ ነው። መጡና ሙሴ ላይ ጮኹ። ለምን አወጣህን? ምነው እዛ በሞትን። እዚህ ሲጮሁ ሙሴ ደግሞ ያለው አማራጭ ማ ላይ መጮህ ነው። ህዝብ እሱ ላይ ሲጮህ እሱ እግዚአብሔር ላይ። እግዚአብሔር ግን ምን አለ? ሙሴ ለምን ትጮህብኛለህ? ህዝቡ እንዲሻገር ምን በላለው? ተናገር። በእጅህ ያለው በትር ምንድን ነው? ምታው። ስለዚህ እግዚአብሔርም ሲፈልግ ህዝቡን በሙሴ በኩል ነው የሚመጣው። መካከለኛ ነው። ወደ አብርሃም ግን እግዚአብሔር ሲመጣ ይኸው ዘፍጥረት 12ን አንብቡ፣ 15 አንብቡ፣ 17 ከች ብሎ ማን ጋር ነው የመጣው? አብርሃም ጋር። አብርሃም እኔ ወደማሳይህ ምን በል ውጣ፣ ታላቅ ህዝብ አደርግሃለሁ ለበረከት። ይውላ ተስፋ ከአንድ ወገን እንጂ ሌላ አይፈልግም። ህጉ ግን ኪዳኑ በሁለት ሰዎች መካከል ነው የሚፈጸመው። ለዚህ ነው ይኸውልህ የሚሻረው ምን የሚለው ተስፋ ግን ሰጪው ከአንድ ወገን ነው። መጥቶ ተስፋውን የገባ እግዚአብሔር ነውና በምንም ሊሻር አይችልም። ሃሌሉያ! እንዴት እንደገባችሁ አላቅም፣ ግን እግዚአብሔር ይባረክ። እግዚአብሔር የገባልንን ተስፋ ሲገባ በመላእክት አጃቢነትና በመካከለኛ ሰው አይደለም። መካከለኛ የለም። እግዚአብሔር ራሱ ቀጥታ መጣ። አብርሃም አለው። አሜን። ለአብርሃም እየተናገረ በአብርሃም ውስጥ ስለሚመጣው ዘር ማይናገር ነበር። ስለዚህ ተስፋውን ሰጪ እግዚአብሔር ስለሆነ ምን ሊሆን አይችልም አለ፣ ሊሻር አይችልም። ቁጥር 20፣ በመካከለኛውም፣ ተመልከቱ፣ መካከለኛውም ለአንድ ብቻ አይደለም። እግዚአብሔር ግን አንድ ነው። አሜን። ስለዚህ አንድ የሆነ እግዚአብሔር ነው ቀጥታ መጥቶ ለማ የተናገረው? ለአብርሃም። ቁጥር 21፣ እንግዲህ ሕግ፣ በደንብ ስሙ። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? እስካሁን እንደተማርነው ይሄ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነው? አይደለም። የተሰጠበትን ዓላማ ቅድም ተናግሬያለሁ። አንደኛዋ እንኳን ምንድናት? ተስፋ የተገባለት ዘር አለና ያ ተስፋ የተገባለት ዘር እስኪመጣ ድረስ፣ ሕጉ እሱ እስኪመጣ ነው እየጠበቀ ያለው። ስለዚህ ምንድን ነው አለ? እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ፣ በደንብ ስሙ፣ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ምን እንዳለ ታውቃላችሁ? ይሄ ሕግ የተሰጠው ከ430 ዓመት በኋላ የተሰጠው ይሄ ሕግ ሰዎችን ሕያው ማድረግ የሚችል ቢሆን ኖሮ ጽድቅ እኮ ከሕግ ይሆን ነበረ። ሕያው ማድረግ ግን ስላልቻለ ጽድቅ ከእምነት ሆነ። አሜን። ይኸው ሕጉ ሕያው ማድረግ ስላልቻለ፣ በቃ አልቻለም። ሕያው ማድረግ ቢችል ኖሮ እኮ ይሄ ሕግ እያለ ተስፋው አይቀጥልም ነበር። ምክንያቱም ሕጉ ሕያው ለማድረግ ስላልተሰጠ፣ የተሰጠው ሕያው ታደርጋለህ ተብሎ አይደለም። ተስፋ የተገባለት ዘር አለ፣ እሱ እስኪመጣ ድረስ ነው የተባለው። እንደውም በጣም የሚደንቀው ቀጣዩ ቁጥር፣ ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ምን አድርጓል አለ? ዘግቷል። በምን እንዲሆን? በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ምን ይል ዘንድ? ይሰጥ ዘንድ። አሁን ለሚያምኑ ነው የሚሰጠው። ስለዚህ ምን አድርጎታል አለ? ዘግቶታል። ይሄንም ቤታችሁ እናንተ አንብቡ። ሮሜ 11ን ቁጥር 32 ገደማ ላይ አንብቡ። እግዚአብሔር ሁሉን ይምር ዘንድ ይላል። ሁሉን ይምር ዘንድ ከኃጢአት በታች ዘግቷል ይላል። ሁሉም ምን ለማድረግ? ለማማር። በማ በኩል? ክርስቶስ ኢየሱስን በማመን በኩል እንዲሆን ሁሉን ለመማር ሲል ምን ብሎታል አለ? ዘግቶታል። ቁጥር 23፣ እምነትም ሳይመጣ፣ ከዚች በታች ያለችውን በደንብ ስሙኝ። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እምነት ምን ሳይል? ሳይመጣ ሊገለጥ ላለው እምነት ግን ተዘግተን ከምን በታች? ይሄም በደንብ ያዙ። ስለዚህ ሕግ የሚባለው ነገር ወደ ታች እየወረድን ስንሄድ የመጣበትን ሌላውን እዚሁ መጽሐፍ ላይ ሲናገር ይሄ ከእምነት የሚለው የሚያሳየን ማንን ነው? አንድ መጽሐፍ ላይ አይቻለሁ። ምንድን ነው የሚለው? እንደዚሁም ይሄ እምነት የሚባለው ነገር ሳይመጣ የሚለው፣ እምነት የሚለው ክርስቶስን ያሳያል። እምነት የሚለው ወንጌልን ያሳያል። ሰዎች ሁሉ እምነት በመስማት ነው አይደለ? መስማትም በእግዚአብሔር ቃል ነው። ስለዚህ ሰው ወደ ደህንነት የሚመጡት በምንድን ነው? በእምነት ነው አይደለ? ክርስቶስ ኢየሱስን በማመን። ስለዚህ ምንድን ነው? እምነት ሳይመጣ፣ ኢየሱስ ክርስቶስ ሳይመጣ በፊት፣ ሰዎች በእምነት ወይንም በወንጌል ወደ መዳን ሳይመጡ በፊት፣ ክርስቶስ ከመጣ በኋላ ሰው ሁሉ በወንጌል ምን ወደ መሆን የመጣው? ወደ መዳን። ስለዚህ ምንድን ነው አለ? እምነት ሳይመጣ ሊገለጥ ላለው ምን እምነት ተዘግተን ከሕግ በታች ምን እንል ነበር? አሁን ከዚህ ሕግ በታች ተዘግተን እየተጠበቅን ነበር። ማ እስኪመጣ? ደህንነት በእምነት ነው። ጽድቅ በእምነት ነው። እርሱም ክርስቶስ ኢየሱስ ሲመጣ ደህንነት ሁሉ በእምነት ነውና ያ እምነት እስኪመጣ ድረስ፣ እስኪገለጥ ድረስ በዚህ ሕግ አማካኝነት ተዘግተን ምን እንል ነበር? እንጠበቅ ነበር። ማ እስኪመጣ? አሜን። ስለዚህ ሕግ እንደዚህ ዘግቶብን ይሄ ኢየሱስ የሚባለው ምንድንበት መንገድ እስኪመጣ ድረስ እንዲህ ዘግቶብን እየጠበቀን ነበር። ልክ አንድ ልጅ ለምሳሌ ቤተሰቡ እስኪመጣ ድረስ ጠብቀው ቢልክ እቤት አስገብተህ ግቢ ትዘጋበታለህ። ባንተ ስር እየተጠበቀ ነው ማ እስኪመጣ ድረስ፣ ያ የሰጠክ አካል እስኪመጣ። ልክ ይሄ ክርስቶስ ኢየሱስ በእምነት የሆነው ደህንነት እስኪመጣ ድረስ ከዚህ ሕግ በታች እንደዚህ ተዘግተን እንጠበቅ ነበር። አሁን ከመጣ ለምን ተዘግተን እንጠበቃለን? አሜን። ለምንድን ነው ተዘግተን የምንጠበቀው? ከዛ ምንድን ነው የሚለው? እንደዚህም በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ምናችን ሆኗል? አሁን ሕግ ምናችን ሆነ? ሞግዚታችን ወደማ የሚያመጣ። ስለዚህ ወደ ክርስቶስ ያመጣን ይሄ ሕግ ነው። ወደ ክርስቶስ የሚያመጣ ምናችን ሆኗል? ሞግዚታችን። አሜን። የሞግዚትን አገልግሎት እናውቅ የለ? ወላጅ እስኪመጣ ድረስ በሞግዚት እጅ እንደሚጠበቁ ወላጅ ሲመጣ የሞግዚት ኃላፊነት ያበቃል። ኢየሱስ ጌታ ነው። በሞግዚት እየተጠበቁ የነበሩ ወላጅ ከመጣ በኋላ ልጆች ይለቀቃሉ፣ ነፃነታቸው ይጠበቃል። እኔ የገረመኝ ይሄንን ቃል ነው። ሕግ ክርስቶስ እስኪመጣ ድረስ ምናችን ነበር? ሞግዚታችን ይልና refer ያደረገው የሚገርማችሁ ገላትያ 5:1 ነው። በነፃነት ልንኖር ክርስቶስ ነፃነት ይኸውልህ፣ እንደዚህ ተዘግቶብን የነበርን ሰዎች ነን። ክርስቶስ መጣና ነፃ አወጣን። ሕግ የተባለ እንዴት አስሮን እንደነበር። አሜን። እንደዚህ ነበርን። ስለዚህ ይሄ ተዘግተን ነበር የሚለውን አስቡት። ተዘግተን ነበር የሚለውን ከመጨረሻው ሰው ጋር የምናየው በርባንን ተመልከቱት። ዮሐንስ ወንጌል ላይ ምዕራፍ 18 ቁጥር 40 ላይ ተመልከቱ። ሁሌ በርባንን እሰብከዋለሁ። በርባን የኛ ምሳሌ ነው ብዬ ስለማስብ፣ ስለዚህ ሕጉ ራሱ እንዴት ምሳሌ ጥላነቱ ያ አካል ክርስቶስ እስኪመጣ ነው። እና በርባን ምንድን ነው ብሎ ቁጥር 40 ላይ ሲናገር በርባን ወንበዴ ነው ይለዋል። ሌሎች መጽሐፍ ላይ ሌባ ነው ይለዋል፣ ነፍሰ ገዳይ ነው ይለዋል። ዮሐንስ ግን ወንበዴ ነው ይለዋል። እና ይሄ ወንበዴ ሰው በምን እጅ ወድቋል? ከሕግ ስር ወድቋል፣ ወይም እስር ቤት ታልፎ ተሰጥቷል። በሰራው ስራ ባደረገው ወንጀል እስር ቤት ውስጥ ከሕግ በታች እየተጠበቀ ነው። በሕግ ስር አውሎታል ያደረገው ድርጊት እና ሞት እየተጠበቀለት፣ ሞት ተፈርዶበት እየተጠበቀ ነው። እንደውም እሱ ያደረገው ለሞት የሚያበቃ ነው። ግን የሚገርማችሁ በእነሱ ባህል፣ በሮማውያን በእነዚህ ባህላቸው በዓመት አንድ ጊዜ የፋሲካ በዓል ሲደርስ አንድ እስረኛ የመፍታት ልማድ አላቸውና ወዳመጡት ንጉሥ ሲያይ ኢየሱስ ንጹሕ ሆኖበታል። ምንም ያሉትን አይነት ነገር ስላላገኘ በዓመት አንድ እስረኛ የመፍታት ልማድ ስላለ እንደው ኢየሱስን ፍታው ይሉኛል ብሎ ምን አለ? እንዲህ አይነት አንድ ልማድ አላችሁና አንድ እስረኛ ልፍታላችሁ። ይሄ ያመጣችሁት ሰው በጣም ንጹሕ ነው፣ ምንም ነገርን ያላገኘሁበትምና እሱን ልፍታላችሁ። ጥያቄ ነው የጠየቀው። በርባን ይፈታ። በርባን ይኸውልህ፣ ሕግ ስር የዋለው፣ ሞት የተፈረደበት ወንበዴው ይፈታሉ። ምክንያቱም የበርባንን በደል የበርባንን ሞት ይዞ የመጣ ነው መሲሁ ኢየሱስ። ኢየሱስ እየመጣ በርባን አሁን በሕግ ስር መዋል የለበትም። ከዚህ እስር ቤት ነፃ የሚያወጣው ኢየሱስ መጣ። ስለዚህ ነው በርባን ይፈታ ሲባል የበርባንን ጉዳይ የያዘ አካል ስለመጣ ነው። በርባን ሳይደነግጥ አይቀርም። በዓመት አንዴ እስረኛ የመፍታት ልማድ አላቸው እና እኔ እንደኔ አይነት ወንበዴው ሰው፣ ሞት የተፈረደበት ሰው፣ ሞቴን ስጠባበቅ እንዴት ነው ና ና ና በርባን። እንግዲህ እስረኞችን አስቡ። አንድ እስረኛ ሊፈታ ስሙ ሲጠራ ምን አይነት ስሜት ነው ሌላው የሚሰማው? እዛ ሁሉ እስረኛ መካከል በርባን። ምክንያቱም የበርባን ከባድ ነው፣ ለሞት የሚያበቃ ነው። በርባን እኔ እናንተ ነን። የእኛን ዋጋ የወሰደ ስለመጣ እርሱ ወደ መስቀል፣ በርባን ወደ ውጪ። ሃሌሉያ! ኢየሱስ ጌታ ነው። ከዚያን ቀን ጀምሮ በርባን ወንበዴ ልትሉት አትችሉም። እስር ቤት ውስጥ ተዘግቶ ነበር። አሁን ግን በኢየሱስ መግባት በርባን ሲወጣ በነፃነት። ስለዚህ ነው በነፃነት ልንኖር ክርስቶስ ነፃ አውጥቶናል። አሜን። ስለዚህ የበርባን አይነት ስሜት ያለን ሁሉ በክርስቶስ ነፃ ወጥተናል። በክርስቶስ ነፃ ወጥተናል። ደግመን በዚህ ቀንበር ውስጥ አንገኝ። ከሕግ እስራት ፈቶናል። ኢየሱስ ጌታ ነው።